ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብዮት ከፋለ ነኝ። አብራችሁን ቆዩ። የጥምቀትን በዓል በጎንደር ከተማ ማሳለፋቸው የተለየ ስሜት እንደፈጠረባቸው ከተለያዩ የሀገሪቱ አካባቢዎች የመጡ የበዓሉ ታዳሚዎች ተናገሩ። መስቀል አደባባይን ጨምሮ የከተማዋ የተለያዩ አካባቢዎች በኮሪደር መልማታቸው ለበዓሉ ውበት እንደሰጠውም አንስተዋል። አገኘው አባው ተጨማሪ አለው።
ጎንደር በጥምቀት ትገለጣለች። ይህ ማለት ደግሞ የቅርቡን አቅፋ የሩቁን የምትጣራበትና የጥር ወር በረከቷ ጥምቀት ስለሆነ ነው። በ2017 ዓ.ም የጥምቀት በዓል የታደሙ ሰዎችም ስሜታቸውን አጋርተውና
ዶክተር አዲሱ ወርቄ ይባላሉ። ከባህር ዳር ነው የመጣሁት። ጥምቀትን በጎንደር ለማክበር ነው የመጣሁት። ደስ የሚል ስሜት ይሰጣል። ህብረ ብሔራዊነትን የምታይበት ነው። የሁሉም እምነት even የማይለይ ቦታ ነው። ጎንደር ግን ስመጣ ሁሌም ደስ የሚል ስሜት ነው የሚሰማኝ። በየአመቱ እመጣለሁ፣ አከብራለሁ።
ስሜ ክብረ በዓል ይባላል። የጎንደር ዩኒቨርሲቲ የ PhD ተማሪ ነኝ። ከሐዋሳ ነው የመጣሁት። ጎንደር በጥምቀት እጅግ በጣም ደስ ይላል። በጣም የሚገርምና የሚገርም ድባብ ነው ያየሁት። ያው ጎንደርን ከብዙ ዓመት በፊት አውቃታለሁ፣ ግን ብዙ መነቃቃቶች አሁን አሉ። ስለዚህ የበዓሉ ድባብ እጅግ የሚያስገርም ነው። የምን በቪዲዮና በ social media ከማየው በላይ በጣም እጅግ አስገርሞኛል።
የተለያዩ መሰረተ ልማቶች በጎንደር ከተማ እየተሰሩ እንዳለ ይታወቃል። የኮሪደር ልማትና ይህ የምንገኝበት የሰማዕታት ሐውልትን ጨምሮ ማለት ነው። ይህ ደግሞ ለጥምቀት በዓል ሌላ ድምቀት፣ ሌላ ገጽታም ሆኖ ይጠቀሳል።
ስሜ ዲያቆን አንተውን አጣናው እባላለሁ። እዚሁም አጣጣሚ ቅዱስ ሚካኤል ነው የምኖረው። እየተሰራ ያለው እድሳት ጥሩና ደስ የሚል ነው። ለእይታም አንዳንዴ ቦታዎች ለእይታ በሚማርክ መልኩ መሆኑ መልካም ነው። የአደባባይ በዓል ከመሆኑ አኳያ ደግሞ ጥሩ ድምቀት ይሰጠዋል።
ፍጹም ዮሐንስ እባላለሁ። የጎንደር ከተማ ነዋሪ ነኝ። እንደምታየው ከተማዋ አሸብርቋል። መስቀል አደባባይም ከነበረው ይዞታ ተስፋፍቶ ቆንጆ ሆኖ እያሳለፍ ነው እና ደስ ብሎኛል። የዘንድሮ ጥምቀት የተለየ ጥምቀት ነው።
Specially ደግሞ ጎንደር ላይ የተለያዩ ነገሮች ሰሩ ከአላት ታሪካዊ አንጻር፣ ከጎንደር ጥንታዊት አንጻር normally ብዙ ነገሮችን ማዘመን ይችላሉ። Even የቆየው ባህልና አሁን ያለው አዲስ ታሪክ ሲጨመር almost ለጎንደር አንድ flavor ይጨምርላታል ብዬ አስባለሁ።
በጎንደር ጥምቀትን መሳተፍ የራሱ የሆነ ትዝታ፣ የራሱ የሆነ የታሪካቸው አካል የሚያደርጉት ብዙ ጉዳዮች ይገለጣሉ። ስለሆነም ዛሬም የተሳተፉት በሚቀጥለውም ሌሎች መጥተው እንዲሳተፉም ጥሪያቸውን ያቀርባሉ።
የጎንደር ሕዝብ በጣም ደስ የሚል ሕዝብ ነው። እንግዳ አክባሪ ነው። እኛ even አልጋ አልያዝንም። አሁን እዚህ ስንመጣ እንግዶች ናቸው ሲባል ነው ቤታቸው አስገብተው አብልተው እንትን ያሉ እና የጎንደር ሕዝብ የታወቀ ነው።
እኔ ለሐዋሳ ወንድሞቼ ጓደኞቼ የምመክራቸው ምናልባት ጊዜና time ወስደው የሚቀጥለው ዓመት ላይ ይህን ነገር ቢያዩትና ጎንደር ምን ይመስላል የሚለውን፣ ያው ጎንደር ስሟ ውጭ ላይ በጣም ገናና ነው፣ ታሪካዊ ነች። ነገር ግን እዚህ ጋር መጥተህ ደግሞ ስታየው የበለጠ ገናናነቷን ጥንታዊቷን ይጨምርልሃል። ወደ ጎንደር ይመጡ ብዙ ነገር ያትርፉበታል፣ ታሪክን ያውቁበታል፣ even የህዝቡን እንግዳ ተቀባይነት ያዩበታል።
የጥምቀት በዓል ከሃይማኖታዊ ገጽታው ባሻገር ከትውልድ ወደ ትውልድ የሚሸጋገር ባህላዊ ትውፊቶችን የያዘ ነው። በበዓሉ በተለይም ሴቶች በተለያዩ የባህል አልባሳትና ጌጣጌጦች ደምቀው ይታያሉ። በጎንደር ከተማ የጥምቀትን በዓል ሲያከብሩ ያገኘናቸው ሴቶች በበዓሉ ሃይማኖታዊና ባህላዊ እሴቱን ጠብቆ መከበሩን ተናግረዋል። ዘጋቢያችን ቃል ኪዳን ኃይሌ ሴቶችን አነጋግራ ተከታዩን ዘገባ አጠናቅራለች።
የመናገሻ ከተማ የሆነችው ጎንደር በወረሃ ጥር ትደምቃለች። ዛሬም እንደ ወትሮ ሁሉ የጥምቀትን በዓል በድምቀት እያከበረች ትገኛለች። የጥምቀትን በዓል ሲያከብሩ ያገኘናቸው ምዕመናንም የጎንደር የጥምቀት በዓል በባህላዊና ሃይማኖታዊ ክዋኔው ከሌሎች ለየት እንደሚያደርገው እንዲህ ነግረውናል።
ታሪካዊም ነን። ሁሉም ሰው ከምንም በላይ ሰላም ነው። ሰላም ሆነን ደግሞ እንደዚህ መውጣታችን ትልቅ ነገር ነው። ሚናፍቅ ነገር ስለሆነ
ጎንደር ጥምቀት በአሁኑ ዓመት ይለያል። በጣም ደስ የሚል ነው። ያው አለባበሳችንም እንደምታዩት ነው። በጣም ደስ ይላል።
በጥሩ ሁኔታ ጥሩ እየተከበረ በጣም ደስ የሚል ከሀገሪቱ ከኢትዮጵያ የተለየ ሆኖ ነው ያገኘሁት።
የጥምቀት በዓል ሲከበር አንዱ ድምቀት ከሆኑት መካከል ሴቶች ናቸው። ሴቶች በአልባሳት በሹሩባቸውና በጌጣጌጣቸው ተውበው ይታያሉ።
አለባበሳችን የክርስቶስን ነው። ክርስቶስን መምሰል ነው። ክርስቶስ ለእኛ ሲል ዝቅ ብሎ በማየ ዮርዳኖስ ሲጠመቅ በዮሐንስ መጥምቅ ነው። ስለዚህ እኛ ፍቅርን፣ ታዛዥነትን፣ ትህትናን ክርስቶስን መስለን ነው።
አለባበሳችን ቆየን ካሰብነው ስለ አለባበሳችን ይሄ የባህል ልብስ ነው። ዝግጅታችን በጣም ደስ ይላል። ሀሳቡን ያመጣ ነው በአንድ ላይ በመሆን ነው። ሹሩባችን እንደምታዩ በሹሩባችንም አስበንበት ምናምን የተሰራ ነው። መስቀላችንም ባህላችን ነው፣ ሃይማኖታችን ነው። መስቀላችን ሁሌ የማይለይ ነገር ነው። የጎንደርን ጥምቀት እንዲሁ እንደምታዩ በጣም ነው ደስ የሚለው። እኛም ብቻ አይደለንም፣ ብዙዎቹን ብታያቸው አንድ አይነት ለብሰን ነው የምናሳልፈው። አንድ አይነት ነገር ነው የምናደርገው። ደስ የሚል ነገር ነው። ጥምቀትን በጎንደር ይባላል ሁሌም ደስ ይላል በጣም።
ከጸጉርም ብቲ ካለባበስ ብቲ ብዙ ጥረቶች አሉ። የጸጉርም ስንል ያለባበስ ብዙ አይነቶች አሉ።
እኛውን እንደምታይን ከሳምንት ጀምሮ ነው የተዘጋጀን። እንደምታየው የዛሬው ቀን ደግሞ በጣም ነው ደስ የሚለው። በቃ እንደምታየው አብሶ ለሴት ልጅ ጥምቀት ደስ ይላል።
በጣም ደስ ይላል።
የጥምቀት በዓል ሲከበር ሴቶች ካለባበሳቸው በተጨማሪ በባህላዊ ጭፈራና በሃይማኖታዊ ክዋኔዎች ታቦታትን እያጀቡ ወደ ቤተ ክርስቲያን ሲሸኙ ይስተዋላሉ።
እናቶች ተሳትፎ በጣም የተለየ ነው። ታቦት ጋር አብረው ያድራሉ። ያው ባህሉን ወጉን ጠብቀው ይሸኛሉ። ደስ ይላል። እመቤቴ የለመንኩሽን አደራሽን፣ እመቤቴ የተሳልኩትን አደራሽን፣
ድንግል ማርያም የነገርኩሽን አደራሽን፣ የነገርኩሽን አደራሽን፣ የነገርኩሽን አደራሽን።
ጎንደር እንደ ወትሮ ሁሉ ዛሬም እንግዶቿን በእንግዳ ተቀባይነት ባህል ተቀብላ እያስተናገደች በድምቀት የጥምቀትን በዓል እያከበረች ትገኛለች።
ለዘመናት ሳይፈቱ የቆዩ የሕዝብ ጥያቄዎችን መመለስ የሚቻለው ሕዝብን በማሳተፍ ነው ሲሉ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ተናገሩ። ተቀዳሚ ምክትል ከንቲባው የጎንደር መንበረ መንግስት መድኃኔዓለም ቤተ ክርስቲያን የዘመናት ጥያቄ ምላሽ የሰጠ የይዞታ ማረጋገጫ ካርታ ለቤተ ክርስቲያኑ አስረክበዋል። ተጨማሪውን አብረን እንከታተል። ከ385 ዓመታት በፊት በአጼ ፋሲለደስ ዘመነ መንግስት እንደተገነባ የሚነገርለት ታሪካዊው የጎንደር መንበረ መንግስት መድኃኔዓለም ቤተ ክርስቲያን በዘመናት ሂደት በዙሪያው ያለው የቦታ መጥበብና የቦታ ይገባኛል ጥያቄ ላለፉት 75 ዓመታት ምላሽ አልባ ውጣ ውረዶችን አልፎ ዛሬ ላይ ምላሽ አግኝቶ ሕጋዊ የይዞታ ማረጋገጫ ካርታ በሕዝብ ፊት ከከተማ አስተዳደሩ በመረከብ ተበስሯል። ይህ የቤተ ክርስቲያኗ ጥያቄ ምላሽ እንዲያገኝ ለዘመናት ለደከሙ በሕይወት ላሉና ለሌሉም አስተዋጽኦ ላበረከቱ ሁሉ የመንበረ መንግስት መድኃኔዓለም ቤተ ክርስቲያን አስተዳዳሪ ሊቀ ሊቃውንት ዕዝራ አዲስ ምስጋና አቅርበዋል።
ይህንን ስራ ለማስፈጸም ብዙ የወጡ የደከሙ ሰዎች አሉ። የጎንደር ሀገረ ስብከት ብዙ ደብዳቤ ለአስተዳደር፣ ለከንቲባ ጽሕፈት ቤት፣ ለሚመለከታቸው ሁሉ የጻፈልን ደብዳቤዎች አሉና ሀገረ ስብከታችን ከፍተኛ አስተዋጽኦ ስላደረገ ከዚያ በመነሳት በመንግስት መስሪያ ቤቶች ስለተደረገልን ትብብር ሁሉ ቤተክርስቲያን ደግሞ ካርታውን ሲቀበል ዝም አይልምና ለሚገባቸው መስሪያ ቤቶች ተባብረው ለዚህ ስራ ከፍተኛ አስተዋጽኦ ስላደረጉ እግዚአብሔርና እነሱም ለሰሩ ስራ እያጨበጨባቸዋን የምስጋና አቅርቦ።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኛው በበኩላቸው በተለያዩ የሃይማኖት ተቋማት የሚነሱ የማምለኪያ ቦታ ጥያቄዎች ምላሽ እንዲያገኙ ሕዝብን ያሳተፉ ስራዎች እየተሰሩ መሆኑን ይገልጻሉ።
መድኃኔዓለም ቤተክርስቲያን ላይ ለ75 ዓመታት ሲነሳ የቆየ ያልተፈታ ችግር በማመካከር በማወያየት ከተማ አስተዳደሩም ቦታውን በማዘጋጀት እዚሁ አካባቢ የነበሩትን የማንሳትና ሌላ ቦታ ሰርቶ የማስገባት ስራዎች ከቤተ ክርስቲያኑ ጋር ተነጋግረን አብረን በጋራ የሰራንበት ነው። እንግዲህ እነዚህ ዘላቂ የማምለኪያ ቦታዎች ላይ አሁንም በርካታ ጥያቄዎች አሉ። ከክርስቲያኑም ከሙስሊሙም ወገን ጥያቄዎች አሉ። እሱን የተከታተልን እየፈታን ነው ያለ ነው። ሰሞኑንም እንዳያችሁት ከዚህ በፊት ባልተገባ በግጭታችን ውስጥ የተፈጠረ ልክ ያልሆነ ነገር መስጊዶች የተጎዱ ነበሩ። እሱንም በህዝበ ክርስቲያኑ አጠቃላይ ነዋሪው ሙስሊሙን አጠቃላይ አስተባብረን መስጊዱንም መጠገን ችለን አንድነታችን የነበረ የቆየ ማንነታችንን ለማሳየት ሞክረናል። ዛሬ የፈታነው ችግር የመቀራረብ ውጤት፣ የመወያየት ውጤት ተደርጎ መወሰድ ይችላል ማለት ነው።
የዘመናት ጥያቄ ምላሽ እንዲያገኝ ከማስቻሉም ባለፈ ለከተማዋ ገጽታና ለቱሪዝም እድገቷም ጠቀሜታ አለው ብለዋል።
ከተማውን ፕላን ከማስያዝም አኳያ እንደነዚህ አይነት ቦታዎችን በመልሶ ማልማት ቀጠናውን አካባቢውን በመቀየርም ጉልህ ሚና አለው ብለን እናስባለን። አሁን እንዳያችሁት ቦታው more clear አድርገን ዘመኑን የሚመጥን ስራዎች ለመስራት አብሮ የሚያግዝ ነው ብለን ነው ምናምንና የምንሰጣቸው ውሳኔዎች በሁሉም በኩል ተመሳሳይ ስለሆኑ ህዝቡም ልቡ ፈቅዷል። ኮሪደር የሚያርፍበትም አካባቢ ነው ይሄ አካባቢ። ሰው በጣም ተናቦ የእምነት ተቋማት ለምእመኑ ለተከታዩ ምቹ አካባቢም ከመፍጠር አኳያ ንጹህ አረንጓዴ ቦታን ከመፍጠር አኳያም የራሱ የሆነ ፋይዳ አለው። በጣም ጠባብ ነው የነበረው። እሱን ነው የመቀየር ስራ የሰራና ይሄ እንግዲህ ተግባብቶ የመሄዱንም ውጥን በጣም የሚያግዘናል ብለን።
ዘመናትን ያስቆጠሩ ውስብስብ የህዝብ ጥያቄዎችን ባጠረ ጊዜና ሁሉም በአግባባ መልኩ በቀላሉ መፍታት የሚቻለው ህዝብን በማሳተፍ መሆኑን ተቀዳሚ ምክትል ከንቲባው ገልጸዋል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ወደ እናንተ ሲደርሱ የነበሩ ዜናዎቻችን እነዚህ ናቸው። ስለተከታተላችሁን እናመሰግናለን። ዜናዎችን በማቅረብ አብዮት ከፋላ አብሬያችሁ ቆይታ አደረግኩ። ጤና ይስጥልኝ።